ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ ዮሐንስ መጥምቅና የቅድስት አርሴማ ወረብ። ምርሐኒ ፍኖተ ወሑር ቤቶ ለአምላከ ዮሐንስ መጥምቅ። ምርሐኒ ፍኖተ ወሑር ቤቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ በሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ስር የተቋቋመ የኆኅተ ሰማይ መጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ገዳም ሚዲያ ነው። በዚህ ሚዲያ የተለያዩ የቤተ ክርስቲያን ልሳኖች፣ የቤተ ክርስቲያን ቋንቋዎች፣ የቤተ ክርስቲያን መልእክቶች ይተላለፋሉ። ለምሳሌ የሊቃውንቱ ዜማ፣ የሊቃውንቱ አንድምታ ትርጓሜ፣ የሊቃውንቱ ስብከት ብሎም ደግሞ የዓመቱ ስንክሳር ከመስከረም እስከ መስከረም ድረስ ይሰማበታል፣ ይነገርበታል። ስንክሳር ማለት ስብስብ ማለት ነው። የምን ስብስብ? የቅዱሳኑ ሁሉ፣ የነቢያቱ፣ የሐዋርያቱ፣ የሰማዕታት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ፣ የወላዲተ አምላክ የድንግል ማርያም፣ የሁሉም ቅዱሳን ሁሉ ስራቸው፣ ገድላቸው፣ በዓላቸው መቼ እንደሚውል የሚናገር ሰብስቦ የያዘ መጽሐፍ ማለት ነው። ስለዚህ ምዕመናን በቀላሉ በዚህ ዕለት ምን ዋለ ብሎ የሚለውን ለማግኘት በዚሁ ሚዲያ በዚሁ ገጽ ላይ የምናስቀምጥ መሆኑን ከወዲሁ ማሳወቅ እንፈልጋለን። ይህን ሚዲያ ለሌሎች ሰዎች share በማድረግ ሌሎችም ተጠቃሚ እንዲሆኑ ብሎም ደግሞ ገዳማቸውን እንዲያውቁ የቤተ ክርስቲያንን መልእክት በቀላሉ ማግኘት እንዲችሉና የተለያዩ መጻሕፍቶችን ትርጓሜያቸውን እንዲያገኙ ለሌሎች share በማድረግ የበኩልዎትን እንዲወጡ በማሳሰብ ዛሬ መስከረም 1 ቀን የሚነበበውን ስንክሳር እንጀምራለን። አምላካችን እግዚአብሔር እኔም የምናገርበትን አንደበት እናንተም የምትሰሙበትን እዝነ ልቡና ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ወበሠናይ ሀብቱ ጽሒፈ መጽሐፈ ስንክሳር ዘበትርጓሜሁ እስትጉቡእ ወውእቱ ዘአስተጋብእዎ አበዊነ ቅዱሳን መምህራነ ቤተ ክርስቲያን አብ ክቡር አባ ሚካኤል ኤጲስቆጶስ ዘሀገረ አትሪብ ወመሊግ ወአብ ክቡር አባ ዮሐንስ ዘሀገረ ቡርልስ ካልአንሂ አበው ቅዱሳን ርቱዓነ ሃይማኖት ዘአስተጋብእዎ እምኵሉ ገድላት ዘቅዱሳን ሰማዕት ወጻድቃን ዘነቢያት ወሐዋርያት ዘሊቃነ ጳጳሳት ወኤጲስቆጶሳት ወዘኵሎሙ መነኮሳት ወገዳማውያን ወእምድርሳናት ዘሊቃነ መላእክት ወዓዲ እምነ መንክራቲሃ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ወተዝካረ በዓላቲሁ ለመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት ከመ ያንብብዎ ወይስምዕዎ ምእመናን ኵሎ አሚረ እምሠርቀ መስከረም እስከ ተፍጻሜተ ዓመት በኵሎን አዝማን ወኮነ አስተጋብኦቱ ለዝንቱ መጽሐፍ በ1003 ዓመተ ሰማዕታት ንጹሐን። ጸሎቶሙ ወበረከቶሙ ለእሉ አበዊነ ቡሩካን የሀሉ ምስሌነ ለዓለመ ዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለማንበብ እንጀምራለን።
ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም፣ ከገድሎቻቸው፣ ከመላእክትም አለቆቻቸው፣ ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ተአምራቶችም የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙት ይህንንም መጽሐፍ ሰብስበው ያቀናበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእሊህ የተባረኩ አባቶቻችን ጸሎታቸውና በረከታቸው ረድኤታቸው ከእኛ ጋር ይኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ቅዱስ ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ለእርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ፣ ለተማረኩም ሰዎች ነፃ መውጣትን አስተምራቸው ዘንድ፣ እውሮችም ያዩ ዘንድ፣ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ፣ ፍዳ የሚደረግባትንም ቀን ደግ እላት ዘንድ፣ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢዩ ዳዊትም ዳግመኛ እንዲህ አለ፣ የምሕረትህንም ዓመት እህል ትባርካለህ፣ ምድረ በዳዎችም ከበረከትህ ጠሎችን ይጠግባሉ፣ ልምላሜዎችንም ያገኛሉ። በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከቱ ከእኛ ጋር ለዘላለም ትኑር። አርኬ። ሰላም ለኢዮብ ዘኢነበበ ከንቶ፣ አመ አኀዞ ዐበቅ ወአመ አህጐለ ጥሪቶ፣ ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ፣ ናስተበጽዖሙ ናሁ በብዙኅ አእኵቶ፣ ለእለ ተዐገሡ ሰብእ ለኢዮብ ትዕግሥቶ። ወበዛቲ ዕለት ካዕበ አዕረፈ ሐዋርያ በርተሎሜዎስ አሐዱ እም12 ሐዋርያት ከዊኖ ስምዐ። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ተአምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። እንደ ባሪያ ሸጠው ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርንም በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞች እጅ ላይ ሳሉ አፈሩ። የአገረ ገዢውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያች አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም።
ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዛች አገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላያቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጼ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውንም ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰሩላቸው፣ ካህናትንም ሾሙላቸው። ከእነርሱ ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርቶሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩት በባሕር ዳርቻ ወዳሉ አገሮች ሄዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርቶሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪፓም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱንና ተጋድሎውንም በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያ በርቶሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። አርኬ። ሰላም ለበርተሎሜዎስ ዘጠብለልዎ በሠቅ አመ ወገርዎ ሎቱ ውስተ ባሕር ዕሙቅ በቅድመ ጉቡኣን ሕዝብ ትእምርተ ዝንቱ ጻድቅ አስተርአየ ውስተ እዴሁ ዘምስለ ፍሬ ጽፉቅ እምሐረገ ወይን ብሉይ ዘተመትረ ዐጽቅ። ወበዛቲ ዕለት ካዕበ አዕረፈ አባ ሜልዮስ ሊቀ ጳጳሳት ዘሀገረ ዐባይ እስክንድርያ። በዚችም ቀን ዳግመኛ የታላቂቱ ሀገር የእስክንድርያ ሊቀ ጳጳስ አባ ሜልዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሦስተኛ ነው። ይህም አባት በሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። አርኬ። ሰላም ለሜልዮስ ሊቀ ጳጳሳት በኀበ እስክንድርያ ሥዩም እምዕርገተ ክርስቶስ በ40 አክራም እኤምኅ ኪያከ በቃለ ሰላም ለብሔረ መርቄ ከመ ያቈርሮ ዝናም ሣህለ ትንባሌከ ጸግወኒ ለብእሲ ሕሙም። በዚች ቀን ወበዛቲ ዕለት ካዕበ አዕረፈ ጻድቅ ትሩፍ አባ ሚልኪ ቁልዝማዊ። በዚችም ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህም ጻድቅ ወላጆቹ ከቁልዝም አገር ከታላላቆች ወገን ናቸው። እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እነሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የእግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃንና ሰማዕታት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት ምጽዋትንም በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው።
ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱንም ስፍና አሏት። ትርጓሜዋ ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳትን መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘውትሮ መጻሕፍትን ያነብ ነበር እንጂ። ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ መርጠው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ፣ ከኔ ጋራ ለተማሩ ልጆች ለባልንጀሮቼም ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርም ሰጠው። ዳግመኛም ለሚያስፈልጋቸው ሥራ ሁሉ እንዲያገለግሉ ወንዶችና ሴቶችንም አገልጋዮች አዘዘለት። ከዚህም በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልኝ። ልጆች ባልንጀሮቼን እኔ ብቻዬን ሂጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም ምን አላስቀረም። መምጣቱም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነሱም የመረረ ልቅሶን አለቀሱ። ከልቅሶ ብዛትም የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ይችም ስሙ ለሚባል ለእናቱ ወንድም ገዳም ናት። ይህም አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ፣ በጥላህ ስር እንድኖር የምንኩስናንም ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱ አባ ሚልኪም አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህ በኋላ የምንኩስናን ልብስ አለበሰው። ዜናው በፋርስ አገር ሁሉ እስኪሰማ ትጋትንና ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞቹም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ፣ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ፣ የቁልዝም ሰው ሚልኪ ከአንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ሥራ ልጁንም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳምን ሥራ አለው።
አገረ ገዢውም የሕፃኑ አባትም ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያዎቹንም ከብረት ሰራ። ቤተ ክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷቸው የማይችሉ ለማዕዘን የምትሆን ድንጋይን አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚህም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳትን ሆኑ። የቅዱስ አባ ሚልኪም ዜናው በሀገር ሁሉ ተሰምቶ በየአይነቱ ደዌ ያለባቸውን በክፉዎች አጋንንትም የተያዙትን ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜው ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓትህ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሂዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቿ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡልኝ፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሳችሁን በሰይፍ ልቆርጥ ምያለሁ አላቸው። የተላኩ ወታደሮችን ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሱን መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችንም በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሻቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜም ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችም በአዩት ጊዜ እጅግ ደስ አላቸው። ለንጉሱም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው። ቅዱስ አባ ሚልኪም አምጧ ተብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቃት። ሞተችም ብለው እስከሚጠራጠሩ ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንንም ከእርሷ የወጣ ዘንድ ክብር ይግባውና በኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሱም ይህን ድንቅ ሥራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብር አመጣለት። እርሱም መቀበልን እምቢ አለ። ንጉሱም አባቴ ሆይ ከዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆቼን መተው አይሆንልኝም አለው። ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ ሀገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉሱም ግቢ በስተውጭ የንጉስ ፈረሶች የሚጠጡበት ታላቅ የድንጋይ ገንዳ የተበሳ ታላቅ የሆነ ድንጋይን አባ ሚልኪ አይቶ ንጉሱን ይህን ገንዳ ይህንንም የተበሳ ታላቅ ድንጋይ ለገዳም አገልግሎት እሸዋለሁና ስጠኝ አለው። ንጉሱም 14 ሰዎች ከምድር ከፍ ሊያደርጉት የማይቻላቸው ወደ ገዳምህ እንዴት ይደርሳል? ተሸክሞ ወደ ፈለገው ቦታ የሚያደርስ ኃይል ካለህ እኔ ሰጠሁህ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ድንጋይ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊት በፊቱ በፊቱ ተቀልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ድንጋይ ተሸክሞ በፊት በፊቱ ይጓዝ ጀመረ። ንጉሡና የተሰበሰቡት ሕዝብ አይተው እጅግ አደነቁ። ለሚፈሩት ለሚያመልኩት ይህንን ያህል ጸጋ የሚሰጥ ምስጉን እግዚአብሔር አመሰገኑ። የከበረ አባ ሚልኪም እነዚያን ድንጋዮች ሰይጣንን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዛ ይኖራሉ። ሰይጣንንም ዳግመኛ ወጥቶ እንዳይፈትነው በአለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀን በቀር አልቀረህም። ወደ ዘላለምም ተድላ ደስታ ትሄዳለህ። ያን ጊዜም ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሁነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንንም ሲሉት ነፍሱ ከስጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህም በኋላ ጳጳሳት፣ ኤጲስቆጶሳት፣ ሁሉም ካህናት ተሰብስበው ገነዙት። በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። አርኬ። ሰላም ለሚልኪ እምዐበይተ ቁልዝም ዘኮነ ዘሠናየ ልህቀ ወዘአዳመ ተሐጽነ እምእግዚአብሔር ከሃሊ ነሢኦ ሥልጣነ በኃይለ ጸሎቱ ቀነየ ሰይጣነ እንዘ ያጸውሮ ገብላተ ወስቁረ እብነ። ወበዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ራጉኤል። በዚች ቀን ከተሰዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ለዘላለሙ ይኑር አሜን። ሰላም ሰላም ለሄኖክ መተርጉም ሩጸተ እሳት ዘአርአየከ እንበለ ድካም ራጉኤል መልአክ እስከ ምጽአተ ወልድ ዳግም ላዕለ ብርሃናት ዘውስተ ኵሉ ዓለም ዘውእቱ ስሉጥ ወሥዩም እምቅድም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 2 ለመስከረም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 ቀን የሚነበብ። ይቆየን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ዘአንበቦ ወዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ትርጉሙ ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ስብሐት ወክብር ለስሉስ ቅዱስ ይደሉ። ይቆየን። አምላካችን እግዚአብሔር የቅዱሳኑን በረከት ረድኤታቸውን ያሳድርብን። የሰማነውን በዝነ ልቡናችን ይሳልብን፣ ያልሰማነውን ይግለጽልን። የነገ ሰው ይበለን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጌታዬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የአገልጋዮችህን ኃጢአት በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት በደል፣ ክፋት፣ ተንኮል ሁሉ ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የማይሰራ ኃጢአት እግዚአብሔር ይፍታ። የነገ ሰው ይበለን። አሜን።